1 2 3። ይሄ ነው። አይ የአዲስ አበባ ሰው እንዲሁ ግቢ ውሻ አጣ። እንዲሁ ውሾቹ ያስደነግጡኝ ይሆን? እንዲሁ ምርምርጫ አለኝ። ጎሽ ውሻ የለም መሰለኝ። ተመስገን።
ዛሬ ገና በስርዓቱ በሹክሹክታ ተንኳኳችች በር አለፈልሽ። ማነህ? ወዴት ነው?
ይቅርታ ቤት ተሰስቼ ይሆን እንዴ?
እንዴ ለሽት አልኩበት ቀስቅሰህ በር ታስከፈትከኝ በኋላ ነው እንዴት ተሳስቼ ይሆን እንዴ የምትለው?
ኃይለቀየው እንግዳ ሆኜ እኮ ነው። እንዲህ አቶ ዘሩ ሞላ ቤት ነው።
እንግዲህ አልሳትክማ።
ጎሽ እንዲህ እንግዳነት የማይደል ደግሞ ብልህ ሰው ነኝ።
አቤት አቤት! አሁን ይህንን ማወቅ ብልህ ያሰኛል። ይህን እዚህ ስትደርስ ድረስ ስንት ብር እንዳኳኳህ ልቦና ያውቋል።
አሬ መጀመሪያዬ ነው።
የሆነ ሆነና ማነህ? ምንድነህ? ወዴት ነህ? እንዴት ነህ? ለምንድን ነህ?
ከባለ ሀገር የመጣ የሻሽዬ አጎት ነኝ።
እኮ ሻሼ የኔይቱ የኛይቱ።
አዎን።
ታዲያ እሷ ሳትመጣ ቀርታ አንተም ብላ ስደደች።
መቼም እሷ የአባቷ መሬት ልታሳርስም አይደል የሄደኝ። ወጎጉን እስቲ ይዝላት ጊዜ።
እሷ እርሻዋ ወጎጉን እስቲ ይዝላት፣ አንተ ደግሞ መጥተህ የቤቱን ማጀት ወጎግ ልታስይዝላት
የማይሆነውን አንተው የማይሆነውን።
ታዲያ ምን ያሽቀነጥራል?
እንዴት አንተ የማይሆን የማይሆን ነገር ትታወጋ ታዲያ እንዴት ነው?
እንኳ የመጣህበት ጉዳይ እንዲህ ጭን ጭን ተማለት ሌላ ምንድን ነው ጉዳይ? ትካሬ ምንድን ነው?
አይ ንግግር በልክ አድርገው። እሱንማ ጉዳይን ለአቶ ዘሩ በግልጥ በግልጡ እናገራለሁ ብዬ ነበር አመጣጤ።
አሃ የጋሼ ዘሩ ሞላ ቤት እንደው እንደ መረን ዘሎ የሚገባበት መሰለ። ሁሉም አሰራር ስርዓት አለው፣ ወግ አለው።
እንዴ ታልገባ
ቆይ እዚሁ ቆይ ጠብቅሽ።
ካየ ከተማ ኑሮ
አይዞህ፣ እኛም ፊት እንዲህ ብለን ነው የቆየነ፣ ተለምዷል።
የሆነ እንግዲህ።
እንዴ አንቺ ምን ሂጂ ሂጂና እዛ ክፍልሽ ገብተሽ ፀጉርሽን አበጥሪ እንጂ።
እንዴ አባቢ መች ፀጉሬን አበጠርኩ አስተካከልኩ እንጂ።
ያው ነው፣ አበጠርሽም ማስተካከልሽም ያው ነው። አዘለ ማቀፈም ያው ተሸከመ ነው። ስለዚህ ትንሽ ቆይተሽ ማበጠርሽ የት ይቀራል? እንዴ?
ቸኩያለሁ ቸኩያለሁ።
ታዲያ ከቸኮልክ እዚህ ምን አመጣ? በዛው አትሄድም ነበር እንዴ?
ቆይ ጋሼ ከሻሻ አጎት ጉዳይ አለዎት?
የምን ጉዳይ?
አይ እንደው በደፈናው ጉዳይ አለዎት ነው ጥያቄ። ለስለላ ነው የመጣሁት።
እኔ ምንም ጉዳይ የለኝም። አደለም ከሻሼ ዘመዶች ከራሷ ከሻሼ ጋራ በጣም ከዘገየች ያለኝ ጉዳይ ሁሉ ይቋረጣል።
ግን የሻሻ አጎት መጥቶ ከእርሶ ጋራ ጉዳይ እንዳለው እየተናገረ ነው።
እንዴ እንዴ ሻሽ አጎት አላት እንዴ?
ይህች ደግሞ አሁን ይሄ ምኑ ያስገርማል? አጎት አላት አለ እንጂ ቀንድ አላት አላለ።
ቢሆንስ እንዴት እኔ እስከ ዛሬ አላወቅኩም ብዬ እኮ ነው።
ኧረ እባክህ ለማወቅ ለማወቅ ምን ነው ያልቀርባትም ታንቺ።
ቆይ እሺ አጎት ነኝ የሚል እንግዳ ከመጣ አሁን የት ነው ያለው?
በር ላይ ተለግጧል። አቁሜው ነው የመጣሁት።
እከ አሁን እዚህ ታዲያ ሌላ እከ አለ?
ምን ነው
እኔ የምልህ ግን እንግዳ እንደዚህ ነው የምትቀበለው?
አጎት የሚባሉ ጉዶች እኮ ጤና ያላቸውም ብዬ እኮ ነው።
በል አሁን ወሬ ሳታበዛ ቀስ ብለህ አስገባው።
አሃ ቅድም ምንም ጉዳይ የለኝም አላሉ ነበር እንዴ?
ባይኖረኝስ?
አሃ ከሌሎትማ መግባቱ ምን ያደርጋል ብዬ ነው።
ዘሩ ቀለጠ። እኔ ጉዳይ ባይኖረኝ እሱ ጉዳይ ሊኖረው ይችላላ።
አዲያ ጅምሩን እንዲህ አይሉኝ ነበር። ግን ጋሼ ያድር ይሆን እንዴ?
እንዴ ቢያድር ባያድር አንተን ምን አስጨነቀ?
እህ እንደኛኛው አጎት ተብዬ ጉድ እንቅልፍ አሳጥቶ ቢያድር ብዬ ነዋ። ሌላኛው አጎት የሚባል ጉድ አንተም እንደ ጋሻ አጎት አመላለህ ወይስ?
ኧረ እኔ ምንም አመል የለብኝ።
እንደው ምንም ምንም
እንዲያው ምንም ምንም አልኩህ እኮ።
ልሙትልህ።
አዎን።
እንዲያ ከሆነ ደግ በቃ
አሃ እንዲገባ ፈቀዳችሁ ማለት ነው በእውነት ያክርም ያሰንብትልኝ።
መሆኑ ነው እንግዲህ።
የልጆች አባት ያርግህ።
አልወለድኩም።
ትደርሳለህ። ዘራፍ ወንዱ
የምን ፍንፍን ተፈለግኩታ አንድ ላይ ልንበላ ዕቃ ብናጣ ምን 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 ጭንቅን ያደርጋል?
ስማኝ፣ ምን ቁርጥ አድርጎ ነካኝ በል።
ምን ቁርጥ አድርጎ ነካኝ?
አዎን ምን ቁርጥ አድርጎ።
አይ የገጠር ሰው ፍተሻ አታውቁም እንዲህ መበርበር ሳትበረበር ዝም ብለህ ልትገባ ነው ያሰብከው?
እንዲያ ነው እንዴ ነገሩ?
ሁሪ
አዎ መስሎኝ እኮ።
የሚደነግጥ ብታገኝ እኮ ስንት
በይ ልዝለቅ። እንዲህ ነው መኸር።
እኔ በቃ ቁጥራ
እኔ ዘሩ ሞላ ኃይሌ ነኝ ይሄንን የምቀበለው? በፍጹም በፍጹም አላደርገውም።
ስማ፣ በቀጥታ ሄደህ እጅህን ለፖሊስ መስጠት አለብህ። ይሄ ሌላ ወፌ ወለፌ ምናምን አያስፈልግም።
ግድ የለህም ዘርዬ፣ ረጋ በል። ተረጋግተን ነገሩን ከስረ መሰረቱ ብንመረምረው ነው የሚሻለው።
አዛልዬ፣ ምንም የሚመረመር ነገር የለውም። ይህ ሰውዬ እኔ የሻሻ አጎት ነው ብዬ ነው እንጂ የማደርገውን እኔ ነበርኩ ማውቀው።
እርስዎም ቢሆኑ ግን ከመደባበቅ ገና ከመጀመሪያውኑ ሲመጡ የመጡበትን ጉዳይ ፍርጥርጥ አድርገው መናገር ነበረቦት።
ዝም አትይውም? በስልክ ተደብቆ ሲናገር ባልሰማው ኖሮ እኮ ይሄን የመጣበት ጉዳይ ሌላ መስሎን ድንግርግራችን ወጥቶ ነበር። ሰማለህ? አሁንም ሌላ ወፌ ወለፌ አያስፈልግም። በቀጥታ ወደ ህግ።
ምን ሲደረግ እኮ ለምን ሲባል ፈርቼ ነው እኔ ሄጄ እጄን የምሰጠው። እንኩ የጀግና እጄን የፈለጋችሁትን አድርጉ ብዬ እኔ የጀግኖች ቁንጮ ማይሆነውን ይሄ በፍጹም አይደረግም።
ወፌ ወለፌ አባቢ ምንድን ነው?
በእናትህ ወፌ ወለፌ ወደዛ ጣለው። እሺ የሻሻ አጎት እጅ አልሰጥም ሲሉ የሆነ ቲያትር ላይ ያየሁት እንትን
ቲያትር ላይ አይደለም ፊልም ላይ ነው። የ adventure ፊልም ቫንዳም የሚሰራበት እሱ ላይ ነው።
ይህ እነዚህም ደግሞ ምን ይቀበጣጥሩብኛል? ይሄ artificial ጥይት ቲያትር ላይ ወይም ፊልም ላይ እንደሚተኮሰው አይነት መሰላቸው እንዴ? ስማ፣ ፈርተህ ነው አላልኩም። ወንጀለኛ ስለሆንክ ግን እጅህን ትሰጣለህ። ይሄው ነው።
ነገርኳችሁ እኮ ከመቀደሜ በፊት ቀደምኩ እንጂ ወንጀለኛ አይደለሁም።
እሱን ወስጄ ለፖሊስ ሳስረክብህ የምትናገረው ይሆናል። ስማ፣ ዝርዝር ጉዳዩን ለእኔ የምትነግረኝ እኔ ዘሩ ሞላ ኃይሌ እንጂ ዳኛ ወይስ መርማሪ መሰልኩ?
እሺ ተረጋጋ።
አዛልዬ፣ ወንጀለኛን ደብቆ መረጋጋት የሚባል ነገር የለም።
አባቢ እኛም ብለው መጥተውማ እንደዚህ ጉድ ልናረጋቸው አይገባም። በቃ ነገሩ እስኪረሳሳ ድረስ እንደብቃቸውና
ልክ ብለሃል የኔ ልጅ። የቴን ሻሽቱ ስለ እናንተ ቤተሰብ መልካም ነገር ስታወጋ ሰምቼ እንጂ እኔ ቅልውጥና እኮ አልመጣሁም። አለመተዋወቅ።
የሻሻ አጎት፣ ወንጀለኛነትና እንግድነት የተለያዩ ናቸው።
ምን ማድረግ ነበረብኝ? እሱስ ቀን ቆጥሮ መሳሪያ ታጥቆ የመጣው የቆየ ቂሙን ሊበቀልም አልነበር እንዴ?
እንዴ ደመኞች ናችሁ እንዴ?
መሆኑ ነዋ። የዛሬ 14 ዓመቱ እንደማስታውሶ።
ፓ ፓ ፓ ፓ ፓ አቤት የማስታወስ ችሎታ! 14 ዓመት ወደ ኋላ አስታውሳ።
እኔስ የሻሺቱ አጎት መች ቀላል ሆንኩና የተፈጸመውን ጉዳይ የሀገር ሽማግሌ ቋጭቶታል ብዬ ነው እንጂ ለ14 ዓመት ጉዳይ መች ልቤን እጥል ነበር።
የሻሽ አጎት፣ እስቲ ለፊልሜ ከጠቀመኝ ስለ ሽምግልና ጉዳይ በዝርዝር በተን አድርገው ይነግሩኛል።
እስኪ ዝም በይ። በአዋቂ ጨዋታ መሃል ዘው አይባልም። ምን አለ ብታዳምጪ። ቺ ወናፍ።
እንዴ በዚህ ተመነደግሽ እኮ በጣም ጨምረሻል። ምን ማለት ነው ወናፍ?
ቱሪናፋ ማለት ነው፣ ዶቅዶቄ ማለት ነው።
አይከ አሁን ይችኛዋን ቃላት ከየትኛው ኪስ ነው ያወጣት? ነው እንደ በዚህ ኮርጃ ነው?
ከጀግና የተወረሰ ነው። ውርስና ኩረጃ አይምታታብሽ። ትርጉሙ ደግሞ ፊሽካ ማለት ነው።
እስኪ እናንተ በቃችሁ። የእናንተን አርቲ ቡርቲ ልንሰማ አይደለም እኮ እዚህ የተሰበሰብነው።
ይኸው ማሚም ከጋሼ የራሷን ድርሻ ወስዳለች።
ወይ ጉድ! አንዳንዱ አጎት መሬት ቤት ምናምን ያወርሳል። አንዱ አንዱ አጎት ደግሞ ይቺን ወደናታል። አርቲ ቡርቲ ያለች ማሚ፣ ይቺ ቆንጆ ለፊልም የምትሆን ርዕስ ናት።
ዘሩ ቀለጠ። እናንተ ሰዎች ምን አለበት ዝም ብትሉ? ማናንተ አቶ የሻሻ አጎት፣ ምንም እንኳን በእንግድነት ብትመጣ እኔ ዘሩ ሞላ ወንጀለኛን በቤቴ ደብቄ የምቀልብበት ምንም ምክንያት የለም። እዛው መንግስት ይቀልብህ። እሱ ለእኛም ለአንተም ጥሩ ነው የሚሆነው። አይ አሻፈረኝ ካልክ ደግሞ ይኸው አንጠልጥዬ ወስጄ ለፖሊስ ነው ማስረክብህ።
ጋሽ ማንን ደስ ይበለው አይባልም። እውነቴን ነው አይባልም። ደግሞ ፊልም ላይም እንደዚህ የለም። ደግሞ ጋሽ ከተማረ ሰው አይጠበቅም።
ወይ ይሄ ትምህርት እስከ ስንት የተማረ
በፈተና የወደቁትን እንኳን አያካትትም።
ጋሽ ደግሞ እኮ የጀግንነት ስራ ሰርተው ነው የመጡት።
እውነትሽን ነው።
ጋሽ ይሙቱ ስራ እንዲሁም ሽልማት ይገባቸዋል።
አንቺ ገፊ፣ እኔን ነው ይሙት የምትይኝ?
እንዲያውም ነው ብዬ እኮ ነው።
ሺህ ዓመት ሳላምንሽ ልቅር። ምን ይቺ ምን ትመስላለች ባካችሁ?
ኧረ ቆይ ዘርሽ ተዋት። ሰው ገሎ ከቀይ መሰደድ ጀግንነት መሆኑ ነው? ዛዲያ ስትይ ወንድ ልጅ ወይ በዱላ ቆምጦ ይጥላል፣ አሊያ በድንጋይ ይፈነክታል፣ አሊያ ደግሞ እትይ ለማስፈራራት ጥይት ይተኩሳል።
ጎሽ እንዲያ ነውማ። እስቲ እንዲህ አድርገሽ ንገሪልኝ።
ቆይ በዛኛው ወገን ያለው ተበዳይ ምንም አያሳዝናችሁ?
ይኸው አዛልዬ፣ እኔም ያልኩት ይሄንን ነው። በዳይን በብብታችን ውስጥ ይዘን መኖር የለብንም። አሳልፈን ለሚመለከተው አካል መስጠት አለብን።
አንዴ የሆነ ሆኗል። የሞተ ሰው ነፍስ ላይ መለስ ነገር ደህና አምልጦ የመጣን ሰው አሳልፎ ለፖሊስ መስጠት ምን ጥቅም ሊያስገኝ ነው?
እንጂ ተጎጂው ከሞተ በኋላ እኮ ነፍሱ እንደዚህ እየዞረች እየተሽከረከረች እየተሽከረከረች እያንዳንዱን ነገር ትከታተላለች።
10 ጊዜ ሲሽከርከር እንጂ ምን እንዳታመጣ ነው እንዴ? ኧረ ተው፣ አንድ ያመለጠ ሰው አምልጧል።
እሺ።
ይኸውልህ ነፍሱ የጎዳት ሰው ሸቤ ወርዶ ሲማቅቅ ስታይ በደስታ ከት ከት ብላ ትስቃለች።
ሸቤ ማለት?
ሸቤ ማለት ሲታሰሩ ወይም ማረሚያ ቤት ሲገቡ ወይም ግዞት ቤት ሲወርዱ ማለት ነው።
ማ እኔ አታውቁኝማ። እጃችንን ስንታጠብ እንጂ ለሌላ ነገር አንከርፍፈነው አናውቅም።
እኔ ዘሩ ሞላ ሕግን የማከብርና በሕግ የምዳኝ ሰው ነኝ። እንኳን የሻሽ አጎት የራሴም አጎት ለምን የፈለገ አይሆንም። ማንም ቢሆን በሕግ መዳኘት አለበት። በቃ።
አንተ ሆናል። ኧረ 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 አንተ ይኸው እንደለመድከው እዚህ ግቢ እንጥጥ እንዳትል ካሁን በኋላ ነግሬሃለሁ።
ለምን ሲባል?
ኧረ ክፉ ሰው ገብቷል እዚህ ቤት ቆልሙሞ ይጥልሃል።
ማንን?
አንተን።
ማን ነው?
የሻሽ አጎት።
እኔ ደግሞ ደህና ሰው መስሎኝ መደንገጤ።
ግድ የለም አቋርጥ፣ እንዳታቋርጥ፣ ቀጥል ቀጥልበት። ግድ የለም አፈርሶ እንዳንጨስ አይደለም መደንገጡን።
መሮጡን ነው? ለምን ሲባል?
አንተ ሰውዬው እኮ የመጣው እኮ ደመኛውን እኮ ገሎ ነው።
ጀግና ነው በለኛ።
መሆኑ ነው እንግዲህ።
ግን እንደኔ ብርቱ ባይሆን ነው በል ጥይት የተኮሰው።
እንዴት እንዳንተ?
እንደኔ ብርቱ ቢሆንማ ፈትለክል ነበረ።
ስልባቦት።
አባቢ፣ ይሄ ሁሉ እኮ የበቀል ውጤት ነው።
እውነት ነው እንዴ? ምን አለ የትናንትን ለትናንት ትተን የበቀልን ቀስት ሰብረን ይቅር ተባብለን ዛሬን እንደ አዲስ አንድ ብለን ብንጀምር ምን አለ?
እኔም እንዳንተ ነው የምለው፣ ቂም በሽታ ነው።
ቆይ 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 ጋሼ፣ ሰውየው ሞቷል?
እኔ እንጃ።
እኔ እንጃ።
እኔ እንጃ።
እንዴት እኔ እንጃ?
አሃ፣ የሞት ሄዳን እኔ ምኑን አውቄው?
እርሶ ግን በእርሶ ቤት mood እየያዙብን ነው ወይስ suspense እያደረጉን ነው?
ይቺ ደግሞ ምን አስሬ suspense action ምናምን እያለች mood ትይዛለች እንዴ? እዛው እሺ action suspense ምናምን የምትይውን ነገር ፈረደብን እንዴ? በቃ ዝም ብሎ ስም መስጠት እንደዚህ አይነት ቀላል ነገር ይሁን?
ንገረና፣ እንዴት መሞቱንና መዳኑን አታውቅም?
እንግዲህ ግምቴ እንደሚሞት ነው።
ከግምት ውጪ ምንም አያውቁ።
እናንተ ሰዎች ጤነኛ አትመስሉኝ። የተኮስኩት ጥይት ይምታው ይሳተው ያቁስለው ይግደለው እንደ ጅብራ ተገትሬ ቆሜ የምመለከት ጅል መሰልኳችሁ?
እንደ ጅብራ ተገትሬ። Wow፣ ምርጥ ቃል! አሪፍ የፊልም ርዕስ ይወጣዋል።
በጣም ጅብራው ጀብራሬ ገባ በውስጥ እግሬ፣ ማፊ እንደ ጅብራ እዋት ተገትራ። በለው በለው፣ ምን የመሰለ የፊልም ርዕስ ዱቅ አረኩልሽ ማፊ። በጠፋ የፊልም ርዕስ እዚህ እንደ ጅብራ ተገትረሽ እኔን ታይኛለሽ? ሄደሽ ጻፍ ጻፍ አታረጊም? ምን አይነት ነች በእናታችሁ?
ቆይ እናንተ፣ አንተ አይንህን ጨፍነህ ነው እንዴ እንደዚህ የተኮስከው?
አብጨፍንሳ?
ታዲያ አይኑን ጨፍነው ሲገልጡ መጨረሻውን አላየሁም።
ምን ይሁን ብዬ ነው አላየሁም።
ጉድ ሳይሰማ መስከረም አይጠባ አሉ። እናንተ፣ እኔ ብዙ ፊልሞች ላይ እንደተመለከትኩት ይሄ ምክክር ጊዜ ብክነት ነው።
ሂጂ ወደዛች ደግሞ አንቺ እንደው ቆይ አሁን የትኛው ጊዜሽ ነው የሚባክነው? እኔ የምለው ይሄ ወሬ ባይኖርስ ምን ትሰሪ ነበር? ቀልማዳ።
ጋሽ ይግደሉት አይግደሉት ሳይታወቅ።
ያን ሁሉ ጥይት አርከፍክፌበት አተረፈማ። አይ እንጃ።
ጥይት ቢከፈከፍ አይበቅም ጋሼ። አቤት የጥይት ብክነት! አቤት የጥይት ብክነት! እርሶ ሰውዬ ግን የጥይት ጡር የት እንደሚያደርሱት አላቅሎት። አሁን አንዷ ጥይት ስንት ታወጣለች ግን?
በዚህ ብለህ ብለህ ጥይት ቆጠራ ጀመርክ። ጥይት ልደልል ነው እንዴ?
እርስዎ ግን የጉዳቱን መጠን ሳያጣሩ እንዴት እዚህ ድረስ ሸሽተው መጡ?
ያው እስቲረጋገጥ ብዬ ነዋ።
ቆይ ቆይ፣ ግዴላችሁም። አሁን እኔ አገር ቤት ደውዬ ሁኔታውን አረጋግጣለሁ። እሺ።
ከየት ሰማሁ ብለህ ያሁኑ ይባስ እንዴ! እኔ ዘመድ አገኘሁ መሸሸጊያ መደበቂያ አገኘሁ ብዬ ብመጣ እጄን አንጠልጥለው ለደመኛዬ ሲሆን ሲሆን ዘመድ ደም ይመልሳል እንጂ።
ኧረ እባክህ ስማ ልንገርህ፣ እኔ ዘሩ ሞላ ኃይሌ ብድር ማስመለስ እንጂ ደም ማስመለስ አላውቅም።
ምንም አልጠፋኝም።
ታዲያ ምንድን ነው የምትፈልገው?
ቦታ፣ መደበቂያ ቦታ።
ከማን ነው የምትደበቀው?
እዛ ገጠር ያሉት የሟቹ ዘመዶች እሳቸውን ፍለጋ ከመጡ ብዬ እኮ ነው።
ወይ የመጡ እንደሆነስ?
የመጡ እንደሆነስ? የሚመጡት እኮ ሊመክሩን አይደለም፣ ሊገሉን እኮ ነው።
እና ፈርተህ ልትደበቅ?
አይ ቆሜ ይገደልልሻለሁ። አንቺ ስንት ዕቅድና ዓላማ ያለኝ ልጅ እኮ ነኝ። ዝም ብዬ ከል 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 ስል ስታይ ለሀገሬ የማልጠቅም ብኩን ዜጋ መሰልኩሽ እንዴ?
ወሬኛ! አሁን አንተም ወንድ ትባላለህ።
በማላውቀው ጉዳይ ከምገደል የፈለገውን ነገር ልባልሽ እንዴ? ወንድ ለመባል ብዬ ልሙት እንዴ?
ና ና ና፣ ምን ያለው ነው እንደ ስሙ ነጠላ የምን ጥድፍ ጥድፍ የምን ክልፍልፍ ነው? ቆሌ ቢስ እርግባ በቃ።
ይገባላ።
ዝም ብለህ እንደ ጦም ዕቃ ትነካካለህ እንዴ? ማን ነው?
እንግዳ።
እንግዳማ መሆኑ የታወቀ ነው። ከየት የመጣ እንግዳ?
ተሩቅ ሀገር።
ተሩቅ ሀገር? ምንድን ነው ጉዳይ? ማነህ?
ደም።
ደም? ደም ምን?
ደም መላሽ።
ደም መላሽ? መጨረስ ነበር መታገስ ባይበጀን። ጋሼ መጥተዋል። የንቀታቸው ንቀት ይኸው እዚህ በር ድረስ መጥተውሎታል። ጋሽዬ ተንቀናል። ዘራፍ ከደ ከማንችሎች ወንዶች አለቃ አንድ ብቻውን ለሽ የሚበቃ።
እነማን ናቸው የመጡት?
በእኚህ ጦሰኛ ወገናቸው የተገደለባቸው ነዋ። ደም ሊመልሱ።
እንዴ? ብዙ ናቸው እንዴ?
እንዴታ የተናገረው አንድ ነው። ብቻውን ግን አይመስለኝም። ሲመስለኝ ሲመስለኝ በቡድን ተደራጅቶ የመጡ ይመስለኛል።
ለእኔ ለአንዱ ተደራጅተው።
ምን መደራጀት ብቻ፣ ኧረ የታጠቁም ይመስለኛል።
ምንድን ነው የሚታጠቁት?
ቀርፎ ቀበቶ ልበል መሳሪያ ነዋ።
አደጋ አለው። እዚህ መሆናቸውን ማን ነገራቸው?
ወፏ ትሆናለቻ።
ወፏ? አባቢ በቀቀን የሚሏት ወፍ ነች አይደለ?
ፈሪ ሁላ ምን ያርበተብታችኋል ነው ወይስ እሱ ሲተኩስ እናንተ ጥይት አቀብላችኋል? የመጡት እንደሆነ እሱ ጋር እኛ ምን አገባን?
አባቢ ደግሞ ምን እያልክ ነው? ባናቀብልስ እንዴ? ወንጀለኛ ደብቃችኋል መባላችን ይቀርልናል። እንደዛ እኮ የምንለው ፖሊሶች ከደረሱልን እኮ ነው።
እውነቱን ነው። አሃ እያልክ ስታቅራራ አልነበረ? ቅደሟ ጀግና ሁላ።
አዎ የፈሪ ፈሪ ሁላ እንከተላለን ከኋላ።
በቃ ማነህ እከ ሂድና በሩን ክፈት። አንተ አነካኪ፣ እኛ ጉዳዩን እስክናጣራ ድረስ ሂድ ወደ ጓዳ ተደበቅ። አንተን እኮ ነው።
ጋሼ ምን ሲባል እኔ ባልሰራው ስራ ግንባር ቀደም ሆናለሁ እንዴ? እኔ መስያቸው ቢያጎሉኝ ኋላ በር ማን ሊጠብቆልዎት ነው?
አንተ የፎከርክበት ምራቅ እንኳን ሳይደርቅ ገና።
ይህ ምን ይላል? ጭራሮ እንዴ መጋጠም ሌላ ፉከራ ሌላ።
እዚህ ድረስ ከመጡ ደመኛቸው ይጠፋቸዋል።
ውትዬ የተናደደ ሰው ምን ቀልብ አለው? ብንቀላቀልባቸውና ቢቀላቅሉንስ?
አባቢ ከመክፈታችን በፊት ግን ለምን ለፖሊስ አናመለክትም?
እውነት ብለሻል። አሁን አዎ እንዴ
ገላገለችን። እኔ
እንዴ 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 ያልጠረጠረ ተመነጠረ አሉ። ወይ ጉድ! እዚሁ እጄን ይዘው ሊያስመቱኝ። ወይ ባዶ እጄን መጥቼ፣ ባዶ እጄን መጥቼ ጉድ ሊሰሩኝ።
ሄሎ፣ ፖሊስ ጣቢያ ነው? አዎ ይኸውልህ፣ አቤት ተዘጋ፣ ካርዱን ጨርሶ።
ፈጥኖ ደራሹ የቢዝነስ ሰው በዝዬ። አባቢ ካርድ አለ፣ በእጥፍ ትገዛኛለህ?
ሞት ተደቅኖብን ቢዝነስ ትሰራለህ ነው? ስትሞት ሬሳ ሳጥን መግዣ ልታደርገው ነው?
ሞትን ምን አመጣው?
እና ሰዎቹ የመጡት ሊስሙን ነው።
በቃ ዘርዬ ቆይ እኔ ልደውል።
በቃ ምንም አያስፈልግም። ተነሱ፣ ዳይ ውጡ። ምንድን ነው ይሄን ያህል? ና ተከተለኝ። በቃ የምን ፍርሃት ነው? ፍርሃት ፈጽሞ አያስፈልግም። ሂድና አንተ በሩን ትከፍታለህ፣ ሁላችንም እንከተልሃለን።
እኔን ነው?
እኔን ነው አትበል። አዎ አንተን ነው። ምን ይላል ይሄ? ቅደም።
እንዴ ጋሽ 4 ዓመት ሙሉ አንድ ጊዜ እንኳን ደሞዝ ጭማሪ ሳያደርጉልኝ ጥቅማ ጥቅሜን ሳያስከብሩልኝ ድንገት ቅደም ይሉኛል እንዴ? ምንድነው ድንገት ሰውን ግንባር ቀደም ማድረግ?
አንተን አስተኝቶ መቀለብ ከማንኛውም ጥቅማ ጥቅም አይበልጥም? አይሻልም ትላለህ? በነፃ ትበላለህ፣ በነፃ ትተኛለህ፣ በነፃ ትዘላለህ።
ትዘላለህ? መዝለልማ እኮ አንተ ነው። አንተ ምን ነው ቅድም ተስፈንጥረህ ካልከፈትኩ ስትል አልነበረ? ምን ይገትርሃል?
ቅድም ሌላ አሁን ሌላ፣ ምንም ያመሳስለው ነገር አለ? ሁለቱም ለየቅል።
እኔ ቅል ራስ ምን ይላል?
እትዬ አንድ መላ ይበሉት እንጂ እንዴት ያለ ነገር ነው እንዴ? እንደ ወንዶቹ ሂዶ ባይገጥማቸው እንኳ ተኛ በተሻለ እኮ ሩጦ ያመልጣል።
እኛ በሰው ስራ ዘው አንልማ፣ ከዘራችን ረጋ ያልንን። እታታ ስትመክሪ ምን ትለኛለች መሰለ? አይተህ እንዳላየ ሰምተህ እንዳልሰማ ሁን ትለኛለች።
ቦቅቧቆች ምን እዛ ያ ሁሉ ፉከራ ለዚሁ ነው። ይኸውላችሁ የሻሩክ አጎት ሰው ገደለና እንዴ!
ሂጂ አንቺ ገና መግደሉ መቼ ተረጋገጠ? ተኮሰ እንጂ።
አደጋሽ በግንባሩ ነው የቀረቀረበት በዚህ በቀስታ ላይ።
እቺ ምን ትላለች? እንኳን አንቺ የተኮሰበት የሻሻ አጎት እንኳን ይምታው ይሳተው ጉልበቱን ይሁን ቁርጭምጭሚቱን ምን እንደሆነ ገና አልታወቀም።
አደጋሽ እኔ እኮ የሻሸን አጎት አይደለም ያልኩት፣ ፊልም ላይ ያለውን የሻሩክን አጎት ነው ያልኩት።
የማን አጎት?
የሻሩክ።
አንቺ ዝም ብለሽ አትቀባጥሪሽ። የሻሩክ ሳይሆን አጎቱ የተገደለው የቫንዳም ነው። እሺ?
ወይ አንተ part 2 ነው የምትለው። Part 4 ላይ እኮ የሻሩክ አጎት ነው።
ልክ ነሽ። እኔ አላየሁትም፣ ግን ጓደኞቼ ነግረውኛል። እሺ ከዛስ?
አይበቃም አይበቃም ወይ? እናንተ ዝም ያልናችሁ እኮ የእናንተ ወሬ ጥሞን ሳይሆን ምን እንደምናደርግ ግራ ስለገባን ነው። ግራ ይግባችሁና።
እናስጌተው
ሟች እንቀለቀላል ገዳይ አድፍጧል ሲባል አልሰማሽም?
ተዘረፈ። ምኑ ቅኔው እከ የዓመቱ ምርጥ የፈሪ ቅኔ።
አንተ እስቲ አረጋግጥና ና።
እንዴ ጋሼ፣ እንዴ የኔም ነፍስ ናት እኮ ብቅ ስለ አንገቴን ቅጥስ ቢያደርገኝስ? እንዴ አንድ እንጂ ሁለት የጀግንነት የለም። በቃ አንድ ጊዜ ማን ነው ብዬ አረጋግጬ መጥቻለሁ። በቃ
እንዴ ምንድን ነው? ቆይ አትንቀሽቀሽ አንተ። ዘሩ ቀለጠ። ምንድን ነው አንተ? ምን ተፈጠረ?
ኧረ ውሾቹ ኧረ አትበሉ።
ለምንድን ነው አንተ እሱ ላይ የወጣው?
አባቢ ደግሞ ከላይ ወደ ታች ሊያይል ልበልህ፣ በቃ ሊያሻቀጥጠው ነው።
አንተ ወንድ አይደሉም እንዴ እርሶ?
ለወንድነቱማ ወንድ ነኝ። አይ ወንድነት፣ አይ ወንድነት፣ ወንድነትማ ቀረ። ውሻ፣ አይ ውሻ፣ ተዘነጣጥሎ መሞት፣ ተዘነጣጥሎ ማለት።
እንዴት ሆነ እሱ ላይ ወጣ?
እመር ብለው ነው።
እንዴት ነው እመር ብለው ነው? ይህንንስ እኔም አልሞክረው።
አንተ ወደፊት መሸምጠጥ ነው እንጂ መንጠርን ማን ሰጠህ?
አንተን እኮ ነው።
እኔን ነው?
ሂደት እኔን ነው ይላል። እኔን ነው የከ ነው። አንድ እቺ ብትኖር እሷ ነው ልትነጥቀው ነው እንዴ? ዘሩ ቀለጠ። አንተ እንዴት ነው እዚህ ላይ የወጣው?
እኔ እንጃ እንዴት ነበር።
አንተ ውሾቹ ቢነክሶት እንዴት ሊሆኑ ነው? አበጀ ሙትኝ ሰውዬ እንኳን ጥይት ክብሪት ጭሮ አቁም ጋሼ።
እንዳፌ ይሆንልኝ፣ እንዳፌ ይሆንልኝ። ቆይ እንዴት ነበር የወጣው? አሁን ትዝ አለኝ። ይኸው በዚህ በመሰላሉ ነበር የወጣ። ውሾቹ ሊዘነጣጥሉኝ ሲሉ ስፈራገጥ እኮ አምልጦኝ ነው።
ከደከን ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ። እኔ በቁሜ እያለሁ ዕቃ ማሸሽ አሁን ገና በዓይኔ ላይ ወጥቶ ፊት አሉ። እሺ
ጌታ ዘሩ፣ እርሶ ያሉት ሐሳብ ትክክል ነው። የእርሶን ሐሳብ ተቀብያለሁ። በቃ እጄን ለፖሊስ እሰጣለሁ።
እኮ ሰሚ ያጣሁ እንጂ እኔ መጀመሪያም ተናግሬ ነበር።
ለእሱም እንደ ቅድሙ ተቀምጠን ድምፅ እንሰጣለን እንጂ እርስዎ በተንቦቆቦቁ ቁጥር የእኛ ማሳብ አብሮ አይንቦቀቦቅም። እሺ
ኧረ ማበዴ ነው በቃ።
እንዴ እኛ ሀሳብ ሰጣላችሁ ብለን ተሰበሰብን እንጂ መለጉምማ ምን ያቅታል?
በቃ የእናንተ አስተያየትና ሀሳብ አያስፈልግም። አየነው እኮ መጨረሻው ይሄ ነው። በለውረዳተ ፈሪ።
ፈሪም አይደለሁም፣ ፈሪም አይደለሁም። አሳያችኋለሁ። መሳሪያ ባልያዝኩበት መጥተውብኝ ነው እንጂ ፈሪም አይደለሁም።
ጀግናው።
ኧረ ውሾቹ እባክህ!
ውሸት ይላል እንዴ? ቶሎ በሉ እንጂ።
ኧረ ውሾቹ!
በቃ።
እንጠጠሩ ይህ ጠንቀኛ
ግድ የለም እኔ ከፍታለሁ።
ማነው? ክፈቱ። እሺ እኔ ከፍታለሁ ታሉ ይሄዱ በቃ።
ና ግድ የለም። ግድ የለም ተው፣ እኔው ራሴ እወጣዋለሁ ይሄን ጉዳይ።
ወጡ ግድ የለም።
እንዴ!
መቼ ነው ድብድቡ የሚጀመረው?
ፊሽካ ሲነፋ ነዋ።
እኚህ ሰውዬ ማሰቢያቸው ተነካ መሰለኝ።
ማሰቢያህስ የተነካ ያንተ ደመላሾች መጡ የምትለኝ የገዛ ልጄን ነው እንዴ?
አንተ ምነው ቅድም ማነው ስል ደመላሽ ነኝ አላልክም እንዴ?
ታዲያ ለአንተ ሲል ስሙን ይቀይር ፈሪ።
ፈሪውንማ እኮ ተያየነ።
ወይኔ የምለው ታዲያ አንተ ገለህ መጣ፣ ልጅህ ደግሞ ቀብሮ ነው እንዴ የመጣው?
አረ የሞተም የለ። እኔም አመጣጤ እሱን ለመናገር ነበር።
አንተ ሰው ገድዬ ነው የመጣሁት አላልክም ነበር?
መስሎት ነው ስቶታል። እንደው ዝም ብሎ ጥይት ነው ያባከነው።
እውነትህን ነው?
አዎን።
ስቼዋለሁ።
እሱ ለራሱ እንደተተኮሰበት ከሰው ነው የሰማው።
ለአቶ ዘሩ በግልጥ በግልጡ እናገራለሁ ብዬ ነበር አመጣጤ።
አሃ የጋሼ ዘሩ ሞላ ቤት እንደው እንደ መረን ዘሎ የሚገባበት መሰለ። ሁሉም አሰራር ስርዓት አለው፣ ወግ አለው።
እንዴ ታልገባ
ቆይ እዚሁ ቆይ ጠብቅሽ።
ካየ ከተማ ኑሮ
አይዞህ፣ እኛም ፊት እንዲህ ብለን ነው የቆየነ። ተለምዷል።
የሆነ እንግዲህ
እንዴ አንቺ ምን ሂጂ ሂጂና እዛ ክፍልሽ ገብተሽ ፀጉርሽን አበጥሪ እንጂ።
እንዴ አባቢ መች ፀጉሬን አበጠርኩ አስተካከልኩ እንጂ።
ያው ነው፣ አበጠርሽም ማስተካከልሽም ያው ነው። አዘለ ማቀፈም ያው ተሸከመ ነው። ስለዚህ ትንሽ ቆይተሽ ማበጠርሽ የት ይቀራል?
ቸኩያለሁ ቸኩያለሁ።
ታዲያ ከቸኮልክ እዚህ ምን አመጣ? በዛው አትሄድም ነበር እንዴ?
ቆይ ጋሼ ከሻሻ አጎት ጉዳይ አለዎት?
የምን ጉዳይ?
አይ እንደው በደፈናው ጉዳይ አለዎት ነው ጥያቄ። ለስለላ ነው የመጣሁት።
እኔ ምንም ጉዳይ የለኝም። አደለም ከሻሼ ዘመዶች ከራሷ ከሻሼ ጋራ በጣም ከዘገየች ያለኝ ጉዳይ ሁሉ ይቋረጣል።
ግን የሻሼ አጎት መጥቶ ከእርሶ ጋራ ጉዳይ እንዳለው እየተናገረ ነው።
እንዴ እንዴ ሻሼ አጎት አላት እንዴ?
ይህች ደግሞ አሁን ይሄ ምኑ ያስገርማል? አጎት አላት አለ እንጂ ቀንድ አላት አላለ።
ቢሆንስ እንዴት እኔ እስከ ዛሬ አላወቅኩም ብዬ እኮ ነው።
ኧረ እባክህ ለማወቅ ለማወቅ ምን ነው ያልቀርባትም ታንቺ።
ቆይ እሺ አጎት ነኝ የሚል እንግዳ ከመጣ አሁን የት ነው ያለው?
በር ላይ ተለግጧል። አቁሜው ነው የመጣሁት።
እከ አሁን እዚህ ታዲያ ሌላ እከ አለ? እኔ የምልህ ግን እንግዳ እንደዚህ ነው የምትቀበለው?
አጎት የሚባሉ ጉዶች እኮ ጤና ያላቸውም ብዬ እኮ ነው።
በል አሁን ወሬ ሳታበዛ ቀስ ብለህ አስገባው።
አሃ ቅድም ምንም ጉዳይ የለኝም አላሉ ነበር እንዴ?
ባይኖረኝስ?
አሃ ከሌሎትማ መግባቱ ምን ያደርጋል ብዬ ነዋ።
ዘሩ ቀለጠ። እኔ ጉዳይ ባይኖረኝ እሱ ጉዳይ ሊኖረው ይችላላ።
አዲያ ጅምሩን እንዲህ አይሉኝ ነበር። ግን ጋሼ ያድር ይሆን እንዴ?
እንዴ ቢያድር ባያድር አንተን ምን አስጨነቀ?
እንደኛኛው አጎት ተብዬ ጉድ እንቅልፍ አሳጥቶ ቢያድር ብዬ ነዋ። ኧረ ሌላኛው አጎት የሚባል ጉድ አንተም እንደ ጋሻ አጎት አመላለህ ወይስ?
ኧረ እኔ ምንም አመል የለብኝ።
እንደው ምንም
እንዲያው ምንም ምንም አልኩህ እኮ።
ልሙትልህ።
አዎን።
እንዲያ ከሆነ ደግ በቃ።
አሃ እንዲገባ ፈቀዳችሁ ማለት ነው በእውነት ያክርም ያሰንብትልኝ።
መሆኑ ነው እንግዲህ። አሜን አሜን።
የልጆች አባት ያርግህ።
አልወለድኩም።
ትደርሳለህ። ዘራፍ ወንዱ ዘራፍ።
የምን ፍንፍን ከፈለግኩ ውጣ። አንድ ላይ ልንበላ ዕቃ ብናጣ ምን ምን ጭንቅኝ ያደርጋል?
ሴት በላ ስማኝ፣ ምን ቁርጥ አድርጎ ነካኝ በል።
ምን ቁርጥ አድርጎ ነካኝ?
አሁን ምን ቁርጥ አድርጎ?
አይ የገጠር ሰው ፍተሻ አታውቁም? እንዲህ መበርበር ሳትበረበር ዝም ብለህ ልትገባ ነው ያሰብከው?
እንዲያ ነው እንዴ ነገሩ?
ሁሪ
አዎ መስሎኝ እኮ።
የሚደነግጥ ብታገኝ እኮ ስንት
በይ ልዝለቅ። እንዲህ ነው መሀል።
እንዲህ በቃ ቁጥራ
እኔ ዘሩ ሞላ ኃይሌ ነኝ ይሄንን የምቀበለው? በፍጹም በፍጹም አላደርገውም። ስማ፣ በቀጥታ ሄደህ እጅህን ለፖሊስ መስጠት አለብህ። ይሄ ሌላ ወፌ ወለፌ ምናምን አያስፈልግም።
ግድ የለህም ዘርዬ፣ ረጋ በል። ተረጋግተን ነገሩን ከስረ መሰረቱ ብንመረምረው ነው የሚሻለው።
አዛልዬ ምንም የሚመረመር ነገር የለውም። ይህ ሰውዬ እኔ የሻሻ አጎት ነው ብዬ ነው እንጂ የማደርገውን እኔ ነበርኩ ማውቀው።
እርስዎም ቢሆኑ ግን ከመደባበቅ ገና ከመጀመሪያውኑ ሲመጡ የመጡበትን ጉዳይ ፍርጥርጥ አድርገው መናገር ነበረቦት።
ዝም አትይውም? በስልክ ተደብቆ ሲናገር ባልሰማው ኖሮ እኮ ይሄን የመጣበት ጉዳይ ሌላ መስሎን ድንግርግራችን ወጥቶ ነበር። ሰማለህ? አሁንም ሌላ ወፌ ወለፌ።
በጣም ጅብራው ጀብራሬ ገባ በውስጥ እግሬ፣ ማፊ እንደ ጅብራ እዋት ተገትራ። በለው በለው፣ ምን የመሰለ የፊልም ርዕስ ዱቅ አረኩልሽ። ማፊ በጠፋ የፊልም ርዕስ እዚህ እንደ ጅብራ ተገትረሽ እኔን ታይኛለሽ? ሄደሽ ጻፍ ጻፍ አታረጊም? ምን አይነት ነች በእናታችሁ?
ቆይ እናንተ፣ አንተ አይንህን ጨፍነህ ነው እንዴ እንደዚህ የተኮስከው?
ብጨፍንሳ?
ታዲያ አይኑን ጨፍነው ሲገልጡ መጨረሻውን አላየሁም።
ምን ይሁን ብዬ ነው አላየሁም።
ጉድ ሳይሰማ መስከረም አይጠባ አሉ። እናንተ እኔ ብዙ ፊልሞች ላይ እንደተመለከትኩት ይሄ ምክክር ጊዜ ብክነት ነው።
ሂጂ ወደዛች ደግሞ አንቺ እንደው ቆይ አሁን የትኛው ጊዜሽ ነው የሚባክነው? እኔ የምለው ይሄ ወሬ ባይኖርስ ምን ትሰሪ ነበር? ቀልማዳ።
ጋሽ ይግደሉት አይግደሉት ሳይታወቅ።
ያን ሁሉ ጥይት አርከፍክፌበት ተረፈማ። አይ እንጃ።
ጥይት ቢከፈከፍ አይበቅም ጋሽ። አቤት የጥይት ብክነት! አቤት የጥይት ብክነት! እርሶ ሰውዬ ግን የጥይት ጡር የት እንደሚያደርሱት አላቅሎትም። አሁን አንዷ ጥይት ስንት ታወጣለች ግን?
በዚህ ብለህ ብለህ ጥይት ቆጠራ ጀመርክ። ጥይት ልደልል ነው እንዴ?
እርስዎ ግን የጉዳቱን መጠን ሳያጣሩ እንዴት እዚህ ድረስ ሸሽተው መጡ?
ያው እስቲረጋገጥ ብዬ ነዋ።
ቆይ ቆይ፣ ግድ የላችሁም። አሁን እኔ አገር ቤት ደውዬ ሁኔታውን አረጋግጣለሁ። እሺ።
ከየት ሰማሁ ብለህ ያሁኑ ይባስ እንዴ! እኔ ዘመድ አገኘሁ መሸሸጊያ መደበቂያ አገኘሁ ብዬ ብመጣ እጄን አንጠልጥለው ለደመኛዬ። ሲሆን ሲሆን ዘመድ ደም ይመልሳል እንጂ።
ኧረ እባክህ ስማ ልንገርህ፣ እኔ ዘሩ ሞላ ኃይሌ ብድር ማስመለስ እንጂ ደም ማስመለስ አላውቅም።
ምን ጠፍቶብህ ነው?
ምንም ምንም አልጠፋኝም።
ታዲያ ምንድን ነው የምትፈልገው?
ቦታ፣ መደበቂያ ቦታ።
ከማን ነው የምትደበቀው?
እዛ ገጠር ያሉት የሟቹ ዘመዶች እሳቸውን ፍለጋ ከመጡ ብዬ እኮ ነው።
ወይ የመጡ እንደሆነስ?
የመጡ እንደሆነስ? የሚመጡት እኮ ሊመክሩን አይደለም ሊገሉን እኮ ነው።
እና ፈርተህ ልትደበቅ?
አይ ቆሜ ይገደልልሻለሁ። አንቺ ስንት እቅድና ዓላማ ያለኝ ልጅ እኮ ነኝ። ዝም ብዬ ከል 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 ስል ስታይ ለሀገሬ የማልጠቅም ብኩን ዜጋ መሰልኩሽ እንዴ?
ወሬኛ! አሁን አንተም ወንድ ትባላለህ።
በማላውቀው ጉዳይ ከምገደል የፈለገውን ነገር ልባልሽ እንዴ? ወንድ ለመባል ብዬ ልሙት እንዴ?
ና ና ና፣ ምን ያለው ነው ጉዳይ? እንደ ስሙ ነጠላ የምን ጥድፍ ጥድፍ የምን ክልፍልፍ ነው? ቆሌ ቢስ እርግባ በቃ።
ይገባላ።
ዝም ብለህ እንደ ጦም ዕቃ ትነካካለህ እንዴ? ማን ነው?
እንግዳ።
እንግዳ ማን የታወቀ ነው። ከየት የመጣ እንግዳ?
ተሩቅ ሀገር።
ተሩቅ ሀገር። ምንድን ነው ጉዳይ? ማነህ?
ደም።
ደም ደም ምን?
ደመላሽ።
ደመላሽ። ያበጀ ልጅ መጨረስ ነበር መታገስ ባይበጀ።
ቤቶች።
ሁለት፣ ሶስት። አዎ ይሄ ነው። አይ የአዲስ አበባ ሰው እንዲሁ ግቢ ውሻ አያጣ። እንዲሁ ውሾቹ ያስደነግጡኝ ይሆን? እንዲሁ ምርምርጫ አለኝ። ጎሽ ውሻ የለም መሰለኝ። ተመስገን።
ዛሬ ገና በስርዓቱ በሹክሹክታ ተንኳኳችች በር አለፈልሽ። ማነህ? ወዴት ነው?
ይቅርታ ቤት ተሰስቼ ይሆን እንዴ?
እንዴ ለሽታ አልኩበት ቀስቅሰህ በር ታስከፈትከኝ በኋላ ነው እንዴት ተሳስቼ ይሆን እንዴ የምትለው?
ኃይለቀየው እንግዳ ሆኜ እኮ ነው። እንዲህ አቶ ዘሩ ሞላ ቤት ነው።
እንግዲህ አልሳትክማ።
ጎሽ እንዲህ እንግዳነት የማይደል ደግሞ ብልህ ሰው ነኝ።
አቤት አቤት! አሁን ይህንን ማወቅ ብልህ ያሰኛል። ይህኔ እዚህ ስትደርስ ድረስ ስንት ብር እንዳኳኳህ ልቦና ያውቋል።
አሬ መጀመሪያዬ ነው።
የሆነ ሆነና ማነህ? ምንድነህ? ወዴት ነህ? እንዴት ነህ? ለምንድን ነህ?
ከባለ ሀገር የመጣ የሻሽዬ አጎት ነኝ።
እኮ ሻሼ የኔይቱ የኛይቱ።
አዎን።
ታዲያ እሷ ሳትመጣ ቀርታ አንተም ብላ ስደደች።
መቼም እሷ አባቷ መሬት ልታሳርስም አይደል የሄደኝ። ወጎጉን እስቲ ይዝላት ጊዜ።
እሷ እርሻዋ ወጎጉን እስቲ ይዝላት፣ አንተ ደግሞ መጥተህ የቤቱን ማጀት ወጎግ ልታስይዝላት
የማይሆነውን አንተው የማይሆነውን።
ታዲያ ምን ያሽቀነጥራል?
እንዴት አንተ የማይሆን የማይሆን ነገር ትታወጋ ታዲያ እንዴት ነው?
እንኳ የመጣህበት ጉዳይ እንዲህ ጭን ጭን ተማለት ሌላ ምንድን ነው ጉዳይ? ትካሬ ምንድን ነው?
አይ ንግግርክን በልክ አድርገው። እሱንማ ጉዳይን
አያስፈልግም። በቀጥታ ወደ ህግ።
ምን ሲደረግ እኮ ለምን ሲባል ፈርቼ ነው እኔ ሄጄ እጄን የምሰጠው። እንኩ የጀግና እጄን የፈለጋችሁትን አድርጉ ብዬ እኔ የጀግኖች ቁንጮ የማይሆነውን ይሄ በፍጹም አይደረግም።
ወፌ ወለፌ አባቢ ምንድን ነው?
በእናትህ ወፌ ወለፌ ወደዛ ጣለው። እሺ የሻሻ አጎት እጅ አልሰጥም ሲሉ የሆነ ቲያትር ላይ ያየሁት እንትን
ቲያትር ላይ አይደለም ፊልም ላይ ነው። የ adventure ፊልም ቫንዳም የሚሰራበት እሱ ላይ ነው።
ይህ እነዚህም ደግሞ ምን ይቀበጣጥሩብኛል? ይሄ artificial ጥይት ቲያትር ላይ ወይም ፊልም ላይ እንደሚተኮሰው አይነት መሰላቸው እንዴ? ስማ፣ ፈርተህ ነው አላልኩም። ወንጀለኛ ስለሆንክ ግን እጅህን ትሰጣለህ። ይሄው ነው።
ነገርኳችሁ እኮ ከመቀደሜ በፊት ቀደምኩ እንጂ ወንጀለኛ አይደለሁም።
እሱን ወስጄ ለፖሊስ ሳስረክብህ የምትናገረው ይሆናል። ስማ፣ ዝርዝር ጉዳዩን ለእኔ የምትነግረኝ እኔ ዘሩ ሞላ ኃይሌ እንጂ ዳኛ ወይስ መርማሪ መሰልኩ?
ተረጋጋ።
አዛልዬ፣ ወንጀለኛን ደብቆ መረጋጋት የሚባል ነገር የለም።
አባቢ እኛም ብለው መተውማ እንደዚህ ጉድ ልናረጋቸው አይገባም። በቃ ነገሩ እስኪረሳሳ ድረስ እንደብቃቸውና
ልክ ብለሃል የኔ ልጅ። የቴን ሻሽቱ ስለ እናንተ ቤተሰብ መልካም ነገር ስታወጋ ሰምቼ እንጂ እኔ ቅልውጥና እኮ አልመጣሁም። አለመተዋወቅ።
ሻሻጎት፣ ወንጀለኛነትና እንግድነት የተለያዩ ናቸው።
ምን ማድረግ ነበረብኝ? እሱስ ቀን ቆጥሮ መሳሪያ ታጥቆ የመጣው የቆየ ቂሙን ሊበቀልም አልነበር እንዴ?
እንዴ ደመኞች ናችሁ እንዴ?
መሆኑ ነዋ። የዛሬ 14 ዓመቱ እንደማስታውሶ።
ፓ ፓ ፓ ፓ ፓ አቤት የማስታወስ ችሎታ! 14 ዓመት ወደ ኋላ አስታውሳ።
እኔስ የሻሺቱ አጎት መች ቀላል ሆንኩና የተፈጠመውን ጉዳይ የሀገር ሽማግሌ ቋጭቶታል ብዬ ነው እንጂ ለ14 ዓመት ጉዳይ መች ልቤን እጥል ነበር።
የሻሽ አጎት እስቲ ለፊልሜ ከጠቀመኝ ስለ ሽምግልና ጉዳይ በዝርዝር በተን አድርገው ይነግሩኛል።
እስኪ ዝም በይ። በአዋቂ ጨዋታ መሃል ዘው አይባልም። ምን አለ ብታዳምጪ። ቺ ወናፍ።
እንዴ በዚህ ተመነደግሽ እኮ በጣም ጨምረሻል። ምን ማለት ነው ወናፍ?
ቱሪናፋ ማለት ነው፣ ዶቄ ማለት ነው።
አይከ አሁን ይችኛዋን ቃላት ከየትኛው ኪስን ያወጣት ነው? እንደ በዚህ ኮርጀ ነው።
ከጀግና የተወረሰ ነው። ውርስና ኩረጃ አይምታታብሽ። ትርጉሙ ደግሞ ፊሽካ ማለት ነው።
እስኪ እናንተ በቃችሁ። የእናንተን አርቲ ቡርቲ ልንሰማ አይደለም እኮ እዚህ የተሰበሰብነው።
ይኸው ማሚም ከጋሼ የራሷን ድርሻ ወስዳለች።
ወይ ጉድ! አንዳንዱ አጎት መሬት ቤት ምናምን ያወርሳል። አንዱ አንዱ አጎት ደግሞ ይቺን ወደናታል አርቲ ቡርቲ ያለች ማሚ፣ ይቺ ቆንጆ ለፊልም የምትሆን ርዕስ ናት።
ዘሩ ቀለጠ። እናንተ ሰዎች ምን አለበት ዝም ብትሉ?
ማነህ አንተ? አቶ የሻሻ አጎት፣ ምንም እንኳን በእንግድነት ብትመጣ እኔ ዘሩ ሞላ ወንጀለኛን በቤቴ ደብቄ የምቀልብበት ምንም ምክንያት የለም። እዛው መንግስት ይቀልብህ። እሱ ለእኛም ለአንተም ጥሩ ነው የሚሆነው። አይ አሻፈረኝ ካልክ ደግሞ ይኸው አንጠልጥዬ ወስጄ ለፖሊስ ነው ማስረክብህ።
ጋሽ ማንን ደስ ይበለው አይባልም። እውነቴን ነው አይባልም። ደግሞ ፊልም ላይም እንደዚህ የለም። ደግሞ ጋሽ ከተማረ ሰው አይጠበቅም።
ወይ ይሄ ትምህርት እስከ ስንት የተማረ
በፈተና የወደቁትን እንኳን አያካትትም።
ጋሽ ደግሞ እኮ የጀግንነት ስራ ሰርተው ነው የመጡት።
እውነትሽን ነው።
ጋሽ ይሙቱ ስሎት እንዲሁም ሽልማት ይገባቸዋል።
አንቺ ገፊ፣ እኔን ነው ይሙት የምትይኝ?
እንዲያውም ነው ብዬ እኮ ነው።
ሺህ ዓመት ሳላምንሽ ልቅር። ምን ይቺ ምን ትመስላለች ባካችሁ?
ኧረ ቆይ ዘርሽ ተዋት። ሰው ገሎ ከቀይ መሰደድ ጀግንነት መሆኑ ነው?
ዛዲያ ስትይ ወንድ ልጅ ወይ በዱላ ቆምጦ ይጥላል፣ አሊያ በድንጋይ ይፈነክታል፣ አሊያ ደግሞ እትይ ለማስፈራራት ጥይት ይተኩሳል።
ጎሽ እንዲያ ነውማ። እስቲ እንዲህ አድርገሽ ንገሪልኝ።
ቆይ በዛኛው ወገን ያለው ተበዳይ ምንም አያሳዝናችሁም?
ይኸው አዛልዬ፣ እኔም ያልኩት ይሄንን ነው። በዳይን በብብታችን ውስጥ ይዘን መኖር የለብንም። አሳልፈን ለሚመለከተው አካል መስጠት አለብን።
አንዴ የሆነ ሆኗል። የሞተ ሰው ነፍስ ላይ መለስ ነገር ደህና አምልጦ የመጣን ሰው አሳልፎ ለፖሊስ መስጠት ምን ጥቅም ሊያስገኝ ነው?
እንጂ ተጎጂው ከሞተ በኋላ እኮ ነፍሱ እንደዚህ እየዞረች እየተሽከረከረች እየተሽከረከረች እያንዳንዱ ነገር ትከታተላለች።
የአስር እየተሽከረከረች ምን እንዳታመጣ ነው? ኧረ ተው፣ አንድ ያመለጠ ሰው አምልጧል።
እሺ።
ይኸውልህ ነፍሱ የጎዳት ሰው ሸቤ ወርዶ ሲማቅቅ ስታይ በደስታ ከት ከት ብላ ትስቃለች።
ሸቤ ማለት?
ሸቤ ማለት ሲታሰሩ ወይም ማረሚያ ቤት ሲገቡ ወይም ግዞት ቤት ሲወርዱ ማለት ነው።
ማ እኔ አታውቁኝማ። እጃችንን ስንታጠብ እንጂ ለሌላ ነገር አንከርፍፈነው አናውቅም።
እኔ ዘሩ ሞላ ሕግን የማከብርና በሕግ የምዳኝ ሰው ነኝ። እንኳን የሻሽ አጎት የራሴም አጎት ለምን የፈለገ አይሆንም። ማንም ቢሆን በሕግ መዳኘት አለበት። በቃ።
አንተ እንደለመድከው እዚህ ግቢ እንጥጥጥጥ እንዳትል ካሁን በኋላ ነግሬሃለሁ።
ለምን ሲባል?
ኧረ ክፉ ሰው ገብቷል እዚህ ቤት፣ ቆልሙሞ ይጥልሃል።
ማንን?
አንተን።
ማን ነው?
የሻሽ አጎት።
እኔ ደግሞ ደህና ሰው መስሎኝ መደንገጤ።
ግድ የለም አቋርጥ፣ እንዳታቋርጥ፣ ቀጥል ቀጥልበት። ግድ የለም አፈርሶ እንዳንጨስ አይደለም መደንገጡን።
መሮጡን ነው? ለምን ሲባል?
አንተ ሰውዬው እኮ የመጣው እኮ ደመኛውን እኮ ገሎ ነው።
ጀግና ነው በለኛ።
መሆኑ ነው እንግዲህ።
ግን እንደኔ ብርቱ ባይሆን ነው በል ጥይት የተኮሰው።
እንዴት እንዳንተ?
እንደኔ ብርቱ ቢሆንማ ፈትለክል ነበረ።
ስልባቦት።
አባቢ፣ ይሄ ሁሉ እኮ የበቀል ውጤት ነው።
እውነት ነው እንዴ? ምን አለ የትናንትን ለትናንት ትተን የበቀልን ቀስት ሰብረን ይቅር ተባብለን ዛሬን እንደ አዲስ አንድ ብለን ብንጀምር ምን አለ?
እኔም እንዳንተ ነው የምለው፣ ቂም በሽታ ነው።
ቆይ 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 ጋሼ፣ ሰውየው ሞቷል? እኔ እንጃ።
እኔ እንጃ።
እኔ እንጃ።
እንዴት እኔ እንጃ?
አሃ፣ የሞት ሂዳን እኔ ምኑን አውቄው?
እርሶ ግን በእርሶ ቤት mood እየያዙብን ነው ወይስ suspense እያደረጉን ነው?
ይቺ ደግሞ ምን አስሬ suspense action ምናምን እያለች mood ትይዛለች እንዴ? እዛው እሺ action suspense ምናምን የምትይውን ነገር ፈረደብን እንዴ? በቃ ዝም ብሎ ስም መስጠት እንደዚህ አይነት ቀላል ነገር ይሁን?
ንገረና፣ እንዴት መሞቱንና መዳኑን አታውቅም?
እንግዲህ ግምቴ እንደሚሞት ነው።
ከግምት ውጭ ምንም አያውቁም።
እናንተ ሰዎች ጤነኛ አትመስሉኝም። የተኮስኩት ጥይት ይምታው ይሳተው፣ ያቁስለው ይግደለው፣ እንደ ጅብራ ተገትሬ ቆሜ የምመለከት ጅል መሰልኳቸው።
እንደ ጅብራ ተገትሬ። Wow፣ ምርጥ ቃል! አሪፍ የፊልም ርዕስ ይወጣዋል።